جنة رب المنان. صوتك دوما يطرب روحي ويبدد ظلمة أحزاني.
ብስሚላህ ራህማን ራሂም። ውድ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ አኽጣ ዓቀዲ ወይም ደግሞ በዓቂዳ ላይ የሚገኙ ስህተቶችን በማየት ላይ ነበርን። አጠር አድርገን ነው ከሰዓቱ አንጻር የምናየው፣ ይህንን ሰፋ ማድረግ አንችልም። ሌላው ደግሞ አኽጣ ዓቀዲ ብለን ከምናያቸው ወይም ደግሞ እምነታዊ የሆኑ ስህተቶች ብለን በዓቂዳችን ውስጥ ተጽዕኖ መፍጠር የሚችሉ ነገራቶች ምንድን ነው? الزعم أن العلوم الحديثة مخالفة للكتاب والسنة። ዛሬ የመጡ ጊዜ ያመጣልን የተለያዩ እውቀቶች አሉ። እነዛ እውቀቶች ከሐዲስና ከቁርአን ጋር ይፋለማሉ ብሎ ማሰብም هذا اتهام للعقيدة الإسلامية بل اتهام لله مؤسس العقيدة الإسلامية። ይሄ የእስልምናን ዓቂዳ በድክመት መጠራጠር፣ ያም ብቻ ሳይሆን አላህን ስብሓነሁ ወተዓላን መጠራጠር። ብዙ ነገራቶች አሉ፣ ዛሬ የተፈለሰፉ ብዙ ነገራቶች አሉ የምናያቸው ትምህርቶች ማለት ነው። እነዛ ትምህርቶች ከቁርአን ጋር ይጋጫሉ ብሎ ማሰብ ዓቂዳ ላይ ተጽዕኖ የፈጠረ ጉዳይ ነው። አኽጣ ዓቀዲ ነው፣ የዓቂዳ ስህተት ነው። ይሄም መታረም ያለበት ነገር ነው። መሰለን ብዙ ሳይንቲስቶች አሉ። ብዙ ሳይንቲስቶች ብዙን ነገር ተመራምረው ደርሰንበታል ሲሉ ያ ነገር ከቁርአን ጋር ሙቃረና ሲደረግ ቁርአን ከዛ ነገር ጋር ይጋጫል ብሎ ማሰብ ራሱ ስህተት ነው። ይህ ማለት ምን ማለት ነው? ያ ነገር ሐቂቃ ከሆነ ማለት ነው። እዚህ ጋር እንዳነሳሳት እኛ ቁርአንን የቁርአንን እውነተኝነት በሳይንስ አይደለም የምንመረምረው፣ ወይም በሳይንቲስቶች አመለካከት አይደለም የምንመረምረው። የአላህ ስብሓነሁ ወተዓላ ንግግር ብቻ በቂ ነው። ቁርአን ላ يحتاج إلى اعتراف ولا إلى شهادات أخرى፣ ሌላ ሸሃዳ ምስክርነትን አይፈልግም። ከፋ ቢላሂ ሸሂዳ። ቁርአን ከአላህ ለመሆኑ አላህ ስብሓነሁ ወተዓላ መስክሯል። ለምስክርነቱ አላህ በቂ ነው። ሐዲስ ወይም የነቢዩ ዓለይሂ ሰላቱ ወሰላም ንግግር ከአላህ ዘንድ የመጣ ዋህይ መሆኑን አላህ መስክሮልናል። ነገር ግን ይህ ማለት ትክክለኛ የሆኑ ነገራቶች ሐቃኢኮች ጋር ማለት ነው። ሐቃኢቅ ዕልሚያ ዛሬ በሳይንስ እውነተኛ የሆኑ እውነታ የሆኑ የተደረሱበት ብዙ ነገራቶችን እናያለን። እነዛ ነገራቶች ሄደው ሄደው ትክክለኛ ከሆኑ ማለት ነው ከቁርአንና ከሐዲስ ጋር ፈጽሞ ሊጋጩ አይችሉም። ይጋጫሉ የሚል አስተሳሰብ ካለ ይሄም በዓቂዳ ውስጥ የሚገኝ ስህተት ነው። ሌላው ደግሞ በዓቂዳ ውስጥ በራሱ በዓቂዳ ውስጥ የሚገኘው ስህተት ምንድነው? ዓቂዳን ስንማር ዓቂዳን የምንማርበት ወይም የምናውቅበት ሀደፋችንን መሳት ነው። ምንድነው? ዓቂዳ ስንማር ለምንድነው የምንማረው? ወላሂ በጣም መታየት ያለበት ነገር ነው። ዓቂዳ ስንማር ሰዎችን ልንከራከርበት፣ ሰዎችን ልናከፍርበት፣ ሰዎችን በቃ ልናስተባብልበት ላ። ለዚህ ብለን ዓቂዳን ተምረን ከሆነ ፈልኑሰሒህ ንየተና፣ ወደ ራሳችን ተመልሰን ማንነታችንን ራሳችንን እንጠይቅ። ወዴት ነው ያለሁት? ምን ላይ ነው ያለሁት? ለምንድነው ዓቂዳውን የተማርኩት የሚለው ነገር መታየት አለበት። ዛሬ እኮ ዓቂዳ እንማራለን፣ ጥሩ ግዴታ ነው፣ ግዴታችንን ተወጥተናል በመማራችን። ነገር ግን ዓቂዳን ስናስተላልፍ፣ ዓቂዳን ስናስተምር ቁርአን አስተምሩ ባለን አኽላቅ ነው እያስተማርን ያለነው? ነቢያዊ በሆነ አኽላቅ ነው እያስተማርን ያለነው ወይስ ሁጁም ነው ወረራ ነው እያደረግን ያለነው? ይህ መታየት ያለበት ጉዳይ ነው። ዓቂዳን እኮ ስታስተምር በምን አይነት መልኩ እንደሆነ የነገረን አምላክ ዓቂዳን ያስተማረን የዓቂዳን ማንነት ያስገነዘበን አምላክ ነው፣ ሌላ አምላክ አይደለም። ወዕቡዱ ላህ ወላ ቱሽሪኩ ቢሂ ሸይአ ብሎ የሚያዘን አምላክ ኡድዑ ኢላ ሰቢል ረቢከ ቢልሕክማ ይለናል። አላህን አምልኩ በእርሱ ላይ ያታጋሩ የሚልን መልእክት የሚያስተላልፍልን ጌታ አላህ ዐዘ ወጀል ወደ አላህ ስብሓነሁ ወተዓላ መንገድ በጥበብ ተጣሩ ይለናል። ወደ ዓቂዳ መጣራት እንዳለብን ያነሳሱን የነበሩት ነቢይ ዓለይሂ ሰላቱ ወሰላም በአኽላቅ እንድንጣራ ያዙን ነበር ዓለይሂ ሰላቱ ወሰላም። አኽላቅና ዓቂዳ ሸይአኒ ሙተላዚማን፣ በጣም አብረው የሚሄዱ ነገራቶች ናቸው።
ማለያየት ፈጽሞ አይቻልም። ዓቂዳ ካለ አኽላቅ አለ ነው። አኽላቅ ካለ ዓቂዳ አለ ነው። ይህ ማለት ትክክለኛ የሆነ አኽላቅ ማለት ነው። በእርግጥ በላይላችን የምናሳየው መለዛዘብ ምናምን አይነት ሳይሆን ትክክለኛ የሆነ ከዓቂዳ ጋር ትስስር ያለው አኽላቅ ማለት ነው። ቢማዕናሁ الዓም ነው፣ ቢማዕናሁ الخاص አይደለም። አጠቃላይ በሆነ ማዕናው ማለት ነው። ስለዚህ ዓቂዳ የምንማርበትን ዓላማችንን መዘንጋት የለብንም። ሰዎችን ልንከራከርበት፣ ሰዎችን ልናስተባብልበት፣ ሰዎችን ልናከፍርበት የምንማር ከሆነ ወላሂ ተሳስተናል። ነገር ግን ዓቂዳችንን ስንማር አወለን መጀመሪያ ጊዜ ዓቂዳን ስንማር ራሴን ልመራበት፣ ራሴን ላስተካክልበት፣ የራሴን ማንነት ላውቅበት፣ ጌታዬን ልገነዘብበት፣ በዚህ አይነት መልኩ ነው። ይህን አመለካከት በልባችን ውስጥ ይዘን ወታኒየን ሁለተኛ ደግሞ በጥበብ ሰዎችን እንድጣራበት፣ ወገኖቼ መንገድን እንዳይለቁብኝ፣ ወገኖቼ ከኔ አምልጠው እሳት እንዳይገቡብኝ በጣም ያሳዝኑኛልና ወገኖችን እጠራበታለሁ የሚል አመለካከት ሊኖር ይገባል። አማ ሊቱጃዲለ ቢሂ ወቱማሪ ቢሂ ሱፈሃ፣ እነዛ ምንም የማያውቁ መሀይማኖችን በመሀይምነት ላይ ተመሰርተው ወይም ደግሞ በጃህል ላይ ወይም ሳያውቁ ሌላን አካል የሚያመልኩ ሰዎችን ልትከራከርበትና እነሱን ልታቦዝንበት የምትማር ከሆነ ይሄ ሰፋሃ ራሱ ይሄ እንደውም ራሱ መሀይምነት ነው ማለት ነው። ስለዚህ አፍወን አረዘምኩባችሁ። መስተካከል ያለበት ነጥቦችን ማስተካከል አለብን ማለት ነው። አወለን ራሳችን ልናስተካክልበት፣ ወታኒያን ወገኖቻችን ልንመራበት ልናስተካክልበት የሚለው ሀደፍ ካለ ወላሂ ምንም የሚያለያይ ነገር የለም፣ ምንም የሚከፋፍል ነገር የለም። ነቢዩ ዓለይሂ ሰላቱ ወሰላም በአኽላቅ ተጣርተው ነው። በእርግጥ ዓቂዳ ተቀዳሚነት አለው፣ ነዓም እናምነዋለን፣ እንቀበላለን። ነገር ግን ዓቂዳ ተቀባይነት አለው፣ ዓቂዳ ተቀዳሚነት አለው ስንል ያ ዓቂዳ የራሱ የሆነ አኽላቅ አለው። ያ አኺ አንተ የሰለፎችን መዝሀብ ሰሓባዎችን እከተላለሁ የምትል ከሆነ፣ በሰለፎች ግንዛቤ ቁርአንን እከተላለሁ የምትል ከሆነ አይነ ሰለፉና ሚንካ ወአይነ አንተ ሚን ሰለፊና፣ አንተ ከሰለፎቻችን የት ነው ያለው በአኽላቅ? ሰለፎቻችን ከኛ የት ነው ያሉት በዓቂዳና በአኽላቅ? ይሄ ተመልሰን ራሳችንን መጠየቅ ያለብን ነው። ሌላው ደግሞ የዓቂዳው ስህተት ምንድነው? በዓቂዳ ውስጥ የሚገኙ ስህተቶች አልእስቲጋሳ ቢገይር ላህ ዐዘ ወጀል፣ ከአላህ ስብሓነሁ ወተዓላ በቀር ባለ አካል ወይም ከአላህ ስብሓነሁ ወተዓላ ካለ አካል እገዛን መፈለግ፣ እርዳታን ከሙታኖች እገዛን መፈለግ፣ ሩቅ ካሉ ሰዎች እገዛን መፈለግ፣ ሊያግዙን ከማይችሉ አካላቶች እገዛን መፈለግ፣ እነዚህ ሁሉ መስአላ ሽርክያ ነው፣ ወደ ሽርክ የሚያስገቡን ነው። ዛሬ ስንቶቻችን ነው ሙታኖችን የምንጣራው? ስንቶቻችን ነው እነ እከሌ እኮ ይሰማሉ ብለን የምንጮኸው? ይሄ ሁሉ መስተካከል አለበት። ነገር ግን ለምንድን ነው ይህንን ነገር እዚህ ላይ የምናወራው? ለምንድን ነው ይህንን ነገር በአፍሪካ ቲቪ ማስተላለፍ የተፈለገው? ሀል ሰዎችን መሳደብ፣ ሰዎችን መዝለፍ፣ በሰዎች ክብር ላይ መሳለቅ ነው የተፈለገው? ላ፣ አይደለም የተፈለገው። እኔ ወገናችሁ ነኝ፣ እናንተ እኔ ወገኖች ናችሁ። ስህተት እዚህ መካከል እያለ ካልተማማርን ካልተራረምን ሌላ ስህተት እየተደራረበ ነው የሚመጣው። ስለዚህ መማማር ግዴታ ስለሆነ ነው ይህንን ነገር የምናወራው። ሌላው ደግሞ አኽጣ አልእስትህዛእ ቢዲን፣ በዲን ላይ ማላገጥ፣ በዲን ላይ ማፌዝ። ሱብሃንአላህ፣ ዛሬ እኮ ሱናን አጥብቆ መያዝ እንደ ፋርነት የታየበት ጊዜ ውስጥ ነው ያለነው። በአንዳንድ ከተሞች ውስጥ እህቴ ሂጃቧን አድርጋ መሄድ በጣም እንደ ውርደት የምታይበት ጊዜ ውስጥ ነው ያለችው። በጣም ታፍርበታለች፣ ትሳቀቃለች። ለምን? እስትህዛእ የሚያደርጉ ሰዎች፣ በዲን ላይ እስትህዛእ የሚያደርጉ ሰዎች በጣም በዝተዋል። ወንድሜ አንድ ወጣት ዛሬ እንደውቺን ነፍስያ ችሎ ረግጧት አልፏት ገዝቶት የነበረውን ልብስ ቆርጦ አሳጥሮ ሲሄድ ሌላው እሱን የሚፎግረው አካል አለ።
እሱን በዚህ አይነት እንዳይቀጥል የሚያዳርገው ወጥመድ የሚሆንበት ነገር አለ። استهزاء بالدين፣ በዲን ማላገጥ ማለት ነው። مثلا ሂጃብ የምታደርገው እህቴ ላይ በቃ كأنها خيمة፣ ልክ ድንኳን የምትመስለው እንደማለት፣ አሳጥሮ የሚሄድን ቁምጣ አድርጎ ነው የሚሄደው። አንዳንድ ቡቲኮች ውስጥ ገብታችሁ ከሆነ ሱሪ ስትገዙ ሱሪ ምናልባት አጭር ከሆነ ያረከው ሱሪ እንደገና ያንኛው ምን ዋጋ አለው? አሁን ትቆምጠዋለህ። አላጋጠማችሁም? እንደዚህ አይነት ነገር ያጋጥማል። هذا استهزاء، عين الاستهزاء بالدين፣ በዲን ላይ ማላገጥ ይሄው ማለት ነው። اتقوا الله أيها الناس፣ ሰዎች የአላህን ፍሩ። استهزاء بالدين ማለት استهزاء على رب الدين፣ የእምነቱ ጌታ ላይ ማፌዝ መሆኑን መዘንጋት የለብንም። ስለዚህ መጠንቀቅ አለብን። በዲን ላይ ማላገጥ ከእምነት ሊያወጣን ነው የሚችለው። እነዛ ሙናፊቆች በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የነበሩ ሰዎች ሙናፊቆች በነቢዩ ዓለይሂ ሰላቱ ወሰላም እና በባልደረቦቻቸው ላይ ሲያፊዙ ቁርአን ወርዶ ነው ያስተባበላቸው። ክዳችኋል ነው ብሎ የመሰከረባቸው ቁርአን። ወለኢን ሰአልተሁም፣ እነዛን መናፍቃኖችን ብትጠይቃቸው አላቸው ለነቢዩ ዓለይሂ ሰላቱ ወሰላም፣ ለየቁሉነ ኢነማ ኩና ነኹዱ ወነልዓብ፣ እኛ እኮ እየተጫወትን እንደዚሁ እያወራን ነበር እንጂ ለምር አይደለም የተናገርነው ይሉሃል። ቁል በላቸው፣ አቢላሂ ወአያቲሂ፣ ሲላ እናንተ በአላህና በአናቅስቶቹ ኩንቱም ተስተህዚኡን ታፊዙ ነበራችሁን? ላ ተዕተቢሩ፣ ምክንያት አታቅርቡ። ቀድ ከፈርቱም ባዕደ ኢማኒኩም፣ ከእምነታችሁ በኋላ ክዳችኋልና ምክንያት አበደን እንዳትፈልጉ እንዳትጠይቁ ይላቸዋል አላህ Subhanahu Wa Ta'ala። ስለዚህ ከእምነት ያወጣናል። መጠንቀቅ በጣም ወሳኝ ነው የሚሆነው ማለት ነው። ሌላው ደግሞ የምናየው መስአለት السحر والكهانة የድግምት መስአላ ነው። ዛሬ ብዙ የድግምት አይነቶች ተንሰራፍተዋል። አልሐምዱሊላህ ብዙ በአቂዳ የታነጹ ወጣቶች አሉ። አልሐምዱሊላህ ከዚህ ነገር ተውበት ያደረጉ ብዙ ወጣቶች አሉ። አረ አልሐምዱሊላህ ከዚህ ነገር ተውበት ያደረጉ ብዙ አባቶችና እናቶች አሉ። ነገር ግን አሁንም ያ ነገር ይታያል። ይህንን ነገር ልንጠነቀቅ ይገባል። ይህንኛው ይሄዳል፣ እክሌትና እክሌን ማለያየት እፈልጋለሁ፣ በቃ እችኛዋ ጠልታኛለች፣ ፍቅረኛ ጠልታኛለች፣ እንደወዳት ማድረግ እፈልጋለሁ፣ ስለዚህ ድግምት ማድረግ እፈልጋለሁ። ስንት ነገር ነው የሚሰራው ዛሬ በድግምት መልክ ማለት ነው። ይሄ እኮ አይን ሽርክ ነው፣ የሽርክ መሰረት ነው እኮ። ስለዚህ ከዚህ ነገር መጠንቀቅ ነው። ወከዛሊክ ሐታ ሲሕርን ራሱ ማስፈታት እኮ በእስልምና ውስጥ አይቻልም። ሲሕርን በሲሕር ማስፈታት አይቻልም። በሩቅያ በቁርአን ሱናዊ በሆኑ ዱዓዎች ነው መፍታት የሚቻለው። ስለዚህ ከነዚህ ነገራቶችም መጠንቀቅ መቻል አለብን ልላችሁ እወዳለሁ። ውድ የተከበራችሁ ተመልካቾቻችን የዛሬውን ፕሮግራማችንን እዚሁ ላይ እናገባድዳለን። በእርግጥ ርዕሱ በጣም ወሳኝ ነበር። እነዚህን ስህተቶችን ሰፋ አድርገን ማየት መቻል ነበረብን። ነገር ግን ካለው ሰዓት አንጻርና ብዙ ርዕሶችም ደግሞ ይጠብቁናል። በዚህ ወጣቶችን የሚመለከቱ ርዕሶች በሚል ትልቅ ርዕስ ውስጥ ብዙ የምናነሳቸው ወጣቶችን የሚመለከቱ ርዕሶች ስላሉ የአቂዳውን ጉዳይ እዚሁ ላይ ለማገባደድ እንገደዳለን። በሌላ ተመሳሳይ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ولدي ريحانة وجداني من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.